ትሙት እኔ prank አይደለም እየሰሯችሁ ያለሁት። አንዷን ብር ሳመጣ ለፍቼ ነው ያመጣሁት። ነገ እናቴ ብትታመም አሳክማታለሁ። እኔ የረሜ ከአንተ አልጠብቅም። እናቴ ብትታመም አሳክማታለሁ። እኔ የሆነ ነገር በሆን ይጠቅመኛል ብዬ ያሰብኩትን ብር ነው አውጥቼ ጓደኛ ስለሆንም ብቻ አሳልፌ የሰጠሁት። እናንተ እንዴት ነው እያሰባችሁ ያላችሁት? አይደለም እማዬ ትሙት እኔ prank አይደለም እየሰሯችሁ ያለሁት። ይኸው እማዬ ትሙት ነው የምላችሁ። እኔ እንደዚህ ብዬ አልዋሽም። ከምላችሁ ምን እኔ ቆይ እንዴት ብዬ ነው ማሳምናችሁ? እሺ ከዚህ በላይ እንዴት ብዬ ላሳምናችሁ? ትናንትና ከትናንት ወዲያ አብሮኝ የነበረው ልጅ ዛሬ ብር ይዞብኝ ሄደ። ብር ይዞብኝ ስለሄደ እናንተ እስቲ መፍትሄ የምታውቁ ከሆነ ሰው እኮ በማየትነት እኔ prank እየሰሯችሁ አይደለም ብዬ ከማልኩኝ እንግዲህ እሺ ይኸው ወላሂ እኔ prank እያደረኳችሁ አይደለም። እኔ በበኩሌ ማለት ነው prank እያደረኳችሁ አይደለም። በቃ እስኪ የምታምኑ ከሆነ ከዚህ በላይ እንግዲህ መሀላ የለም ማለት እኔ ከዚህ በላይ መሀላ የለም። እኔ ብዙ ጊዜ እማዬ ትሙት ብዬ መማል ስለለመደብኝ ነው እንጂ በእርግጥ አይማልም፣ እንደዚህ ተብሎም አይማልም። እንግዲህ በፈጣሪ እያለው ከዚህ በላይ እኔ ላስረዳችሁ ምንም ልላችሁም አልችልም።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ባላችሁበት የአላህ ሱብሓነሁ ወተዓላ ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ጠፍቻለሁ፣ 2 ሳምንት ምናምን ነገር ሆኖኛል። ትንሽ ደባብሮኝ ስለነበር ነው የጠፋሁት። ውድ ተመልካቾቼ ቻናሌንም የመሸጥ ፍላጎት ስለነበረኝ ነበር። ነገር ግን ተከስቻለሁ በድጋሚ ማለት ነው። ለጠየቃችሁኝ አመሰግናለሁኝ። እንኳንም አደረሳችሁ ብያለሁ። በዚህ አጋጣሚ ለአረፋ ዛሬ ወደ መጣሁበት ጉዳይ ስገባ ሰሞኑን ብዙ መነጋገሪያ የሆኑ ጉዳዮች አሉ። የሮያል ቤተሰቦች አርዕስ ሳይዘጋ ጭራሽ ዛሬ ደግሞ የሮዚ ወይም ነጃት አዲስ idea ተከፍቷል እና 3 ቀን ሆኖታል። በዚህ ቪዲዮ መስራት አልፈለግኩም ነበር፣ ምክንያቱም ቲክቶክ በጣም ነው የምከታተላቸው የሪያል ቤተሰብ እና ሮዚን ማለት ነው። ግን ቲክቶክ ላይ ሳየው በእርግጥ ሮዚ prank እንደማትወድ prank እንደማታደርግ ስለማ ከመጀመሪያውም ጀምሮ አመኛት ነበረ። ግን ወይም ደግሞ ሙሉ ቪዲዮ ዩቲዩብ ላይ ስትለቀው ወይም እየቀለዱ ይሆናል ብዬ ስላሰብኩኝ ጸጥ ነበር ያልኩት። ትላንት ነገር ግን serious የሆነ ቪዲዮ ለቃ ነበረ። በዛ ቪዲዮ ላይ የሆነ ነገር ማለት ፈልጌ ተከስቻለሁ። በመጀመሪያ ደረጃ በአላህ ይሁንባችሁ ሙስሊም እህቶቼ፣ comment የምትሰጡ ሰዎች ኢተቂላህ፣ አላህን ፍሩ። መልካም ንግግር ሰደቃ ነው። ገና በአላህ የአላህ ብድርሽን እየመለሰልሽ ነው። አላህን ስላመፅሽ ምላሽ እየሰጠሽ ነው። ብዙ ነገር የምትሉ ብዙ ሙስሊሞች አላችሁ በየተለያዩ comment ኦች እና ኢተቂላህ መልካም ንግግር ሰደቃ ነው። እኛ መልካም ተናግረን ነው እህቶቻችንን ወንድሞቻችሁን ከተሳሳተ ቦታ መመለስ የምችሉት እንጂ በመጥፎ ንግግር ማንንም መመለስ አትችሉም። እኔ የተሳሳተ ቦታ በሆን ሰኪና ኪዳ ብላችሁ እኔም ሙልጭ አድርጋችሁ ብትሰድቡ ልትመልሱኝ አትችሉም። በፍቅር ብዙ ነገሮችን መቀየር ትችላላችሁ። እንደዛ ብላችሁ እሷንም ባታሸማቅቋት ጥሩ ነው ብዬ አስባለሁኝ። እናንተ ባላችሁበት መንገድ አላህ ሱብሓነሁ ወተዓላ ለባሪዎቹ ያን ያህል አይደለም እና እናንተ እንዳሰባችሁት አይደለም። በራሳችሁ ክፋት ጥግ አታስቡ። ምክንያቱም የኛ ፈጣሪ አላህ ሱብሓነሁ ወተዓላ መሀሪ እንደሆነ እናውቃለን ብዙዎቻችሁንና ገና ብዙ ነገር ያሳይሻል፣ ገና ትቀጫታለሽ፣ ገና ብዙ ነገር ብላችኋል። አላህን ፍሩ። ይሄን ማለት ፈልጋለሁ። ወደ ሮዚና ጉዳይ ስገባ ደግሞ የተሰማኝን ስናገር ሮዚ ፈጠንሽ፣ ሮዚ ፈጠንሽ፣ ብሩ ለምን ተበላሽ ምናምን አይደለም፣ ግን ፈጠንሽ፣ ሚዲያ ላይ ለመውጣት ፈጠንሽ። የሆነ ነገር happen አድርጎ ወይም ደግሞ ትጨናነቃለች ብለው ብዙ ነገሮች ተፈጥረው ሊሆን ይችላል ላያወሩሽ የቻሉበት እንጂ በ2 ቀን ቅጽበት በ2 ቀን ልዩነት ውስጥ ብሬን በላ ብለሽ ስትወጪ ማንም ሰው ያምነኛል ብለሽ ማሰብ አልነበረብሽም። እኔ አምኜሻለሁ። ያመንኩሽ አንቺን በሆነ ደረጃ በደንብ ስለምከታተልሽ በሆነ ደረጃ ማንነትሽን ተረድቼዋለሁ ብዬ ስላሰብኩ maybe እኔ ላምንሽ እችላለሁ። እንደኔም ተመሳሳይ የተወሰኑ ሰዎች ሊያምኑሽ ይችላል። ግን ከ140 ከ130% ነው ሊያምንሽ የሚችለው እንጂ 70%ቱን የማያምንሽ ሰው ይበዛል። Comment ላይ ቲክቶክም ላይ ዩቲዩብ ላይ እንዳየሁት ማለት ነው። ግን ቸኮልሽ ያልኩበት ምክንያት አብራችሁ በልታችሁ አብራችሁ ጠጥታችኋል፣ ብዙ ነገሮችን አብራችሁ አሳልፋችኋል። ደግሞ ከምንም በላይ family የሆናችሁ አንድ ቤት ተከራይታችሁ መኖር ከጀመራችሁ ጊዜያት ተቆጥሯል። So ያ ነገር በጓደኞቻችሁ መሀል ገብተው ነገሮችን አመቻችተሽ በሆነ ጠሪቅ መቼም የምታገኝበት መንገድ አታጭም። በሆነ ነገር ውስጥ ተፈጥሮ በጓደኞችሽ ወይም አብራችሁ በምትኖሩበት ቤት ድረስ ሄደሽ ነገሮችን ወይም ቤቱ ድረስ ሄደሽ ይህን ያክል close ስትሆኑ የአንቺን ቤተሰብ ያውቃል። ያው mother ጋር እየመጣ ቪዲዮ ብዙ ጊዜ ስለምትሰሩ የእሱን ቤተሰብ የምታውቂበት አጋጣሚ አይጠፋም ብዬ አስባለሁ። ስለዚህ እዛ ድረስ የሆነ ብቻ መንገድ ፈጥረሽ እሱን የምታገኝበት መንገድ በጣም እድሉ ሰፊ ነው ብዬ አስባለሁ። ጓደኞቻችሁ ተመሳሳይ ናችሁ። ከረሙ ውጭ ያሉት አብራችኋቸው የሮያል ቤተሰቦች እነ ጽጉ፣ እነ ቤዚ፣ እነ ማርቲ፣ እነ ዳኒ አንድ ላይ ያላችኋት በአጠቃላይ ስድስት ናችሁ፣ ሰባት ናችሁ መሰለኝ። ብቻ እናንተ አንድ ላይ ያላችሁት እነዛ ያ ቤተሰብ ካወቀ በኋላ ከዛ የሱ ቤተሰብ እናት አባቱ ቤቱ ድረስ መሄድ ካለብሽ እንደዛ አድርገሽ ነው እንጂ ዛሬ በ2 ቀን ውስጥ ወጥተሽ እንደዚህ ብትይ audience ም ሊያምንሽ አይችልም። አንቺም በጣም ቸኮልሽ ልንልሽ ነው የምንችለው። ነገር ግን የሆነ prank እያደረጉሽ ከሆነ ፈጠንሽ። Prank እያደረጉሽ አንዳንዴ life ኣችሁ ብዙ ጊዜ prank ስለሆነ prank እያደረጉሽ ከሆነ በጣም ፈጥነሻል ብዬ ነው የማስበው። እኔ እንደዚህ ቅጽበት መውጣት አልነበረብሽም። ይቅርታ ጓደኞቼ፣ ያው ትንሽ ጉንፋን ስለያዘኝ ነው። በመቀጠል ደግሞ ብዙዎቻችሁ እንዴ ለመቶ ምናምን ሺህ ብር ጓደኞች እንዴት አሳልፈች ስላላችሁት አንድ ብር ዋጋ አለው። ይቺ ልጅ እምነቷ የሚላትን ነገር ክዳ ሀታ ሂጃብ መልበሷን አቁማ በሱሪ እየሄደች የማይረቡ ስራዎችን እየሰራች ማንነት ሂጃብን ጥሎ ብዙ ነገሮችን እየሰራች ነው ይቺ ልጅ ይሄን ገንዘብ ያመጣችሁ፣ ያውም ደግሞ በራሷ ሰርታ ማለት ነው። ኸይሩ ነገር ነው የመጣው በሸር ነገር ነው በሐራም ነው ምናምን ብዬ መመጻደቅ አልፈልግም። ሀቂቃውን ስናገር ግን ይቺ ልጅ ይሄ ብር ለሷ በጣም ያስፈልጋታል። ቤተሰብ አስተዳዳሪ ነች፣ እናቷን ታስተዳድራለች። እንዳለችው ይሄ ብር በጣም ሊያስፈልጋት የሚችልበት አጋጣሚ ሊፈጠር ይችላል። ስለሰራችሁ ብር ለእናንተ 150,000 ብር ለሀብታም ምንም ላይሆን ይችላል። ለእኔ ቢጤ ደሃ ደግሞ በጣም ብዙ ብር ነው። እኛ ብዙ ብር እኔ 150,000 ብር ቢኖረኝ ብላችሁ አስቡት እና የእናንተ ቢወሰድ ምን feel ታደርጋላችሁ? ይሄን ነገር ብትሉ ጥሩ ነው ብዬ አስባለሁ። እና የብሩ ትንሽ መሆን ማነስ መብዛት ሳይሆን እዚህ ጋር ባመናችሁት ሰው መከዳት እጅጉን በጣም ያሳምማል። በእርግጥ አሁን ጊዜ ጓደኛ የለም። ጓደኛ እኔ ወንድ ጓደኞቼን በጣም ነው የምወዳቸው። ወንድ ጓደኛ ሲጀመር ሴት ለወንድ ጓደኛ በጣም best ናቸው፣ ይተዛዘናሉ። So እኔ በሆነ አጋጣሚ ተፈጥሮ ካልሆነ በስተቀር ናታን ያንቺን ብር ይወስዳል ብዬ አላስብም በጭራሽ። እረሙ እይታው ራሱ ለአንቺ ያለው እይታ ራሱ በጣም ምን ያህል ለአንቺ respect እንዳለው እንደሚወድሽ ነው የሚያሳብቀው። አብራችሁ በእጁ በልታችሁ ጠጥታችሁ ይሄን ነገር ያደርጋል ብዬ አላስብም። ሴት ጓደኛ ብትይኝ ግን ሴት አምናለሁ። ሴት ጓደኛ ለሴት፣ ሴት ለሴት መርዞች ነን። አስለን ሴት ጓደኛ አንቺ ግልጽ ከሆንሽ አንቺን ድብቆች ናቸው ሴት ጓደኞች። አስለን ሴት ስለ ሴት ጓደኛ ወላሂ አያስፈልግም። ብቸኝነት በጣም ሰላም አለው። ከ100 10% የሞላ እንደው ጥሩ ጓደኛ አይገኝም በሴት ለሴት። ወንድ ጓደኛ ግን ይሄን ያህል አሳልፎ ይሰጣል ብዬ አላስብም። እያየናቸው ነው ዳኒና ጽጉ። እውነት ለመናገር እኔ እነሱ ልጆች በመከታተል በእነሱ ፍቅር ላብድ ነው መሰለኝ። ሀቂቀትን በጣም ወድጃቸው ልሞት ነው ወላሂ በጣም ማለት ነው። ዳኒና ጽጉ በተለይ የጽጉን history ከሰማሁ በኋላ በቃ best ምላት ሴት ሆናለች ለእኔ፣ ጀግና ሴት ነች። እና አለኩል ያህል እንደነሱ ባየሁበት ሌላ ጓደኛ እንደዚህ ይሆናል ብዬ አላስብም። ለምን ጓደኝነት ትልቅ ነገር ነው። በእርግጥ አሁን ላይ ጓደኛ የምንለው አለ ለማለት ቢከብድም ግን ወንድ ጓደኛ አሳልፎ አይሰጥሽም። ወንድ ነው እና እኔ ትንሽ ወንዶችን አምናቸዋለሁ። ወንዶችን በጓደኝነት normal relationship ውስጥ እኮ አይደለም ይሄ ፍቅር ህይወት ውስጥ ምናምን ሳይሆን normal ግን sisterly brotherly ወይም ደግሞ normal friendship ውስጥ ያለ ወንድ አምናለሁ በጣም። ለምን ለጓደኝነታቸው መክፈል ባለባቸው ጥግ ድረስ ወንዶች ይከፍላሉ። ስለዚህ ትንሽ አረጋጊው ነው የምለው ናታን። የቀለዳችሁ ከሆነ ብሩ መልስላት። አይ ግን እንዳለችው ግን ብዙ ጊዜ ታግሳ ወይም ይሄንን ብር ሌላ ነገር አስባችሁ ከሆነ ወላሂ በጣም ይደብራል። እናንተ እንደዚህ ከሆናችሁ እኛማ በርቀት ያለ ነው እንዴት ሰውን እንመን? የእውነት አረብ ቤት ታሽገን እኮ በኦንላይን ነው የምናገኘው ጓደኛ የምንላቸው፣ ያው ጓደኛ ያላችሁ ማለት ነው። ስለዚህ ከባድ ነው ብዬ አስባለሁና አረጋጊው። እኔ ሚዲያ ላይ መውጣቱ እውነት ለመናገር ደብሮኛል። እንደ አንድ audience ልክ አይደለም። እሱን የምታገኝበት በጣም ብዙ እንትኖች አሉ፣ መንገዶች አሉ። ቤተሰብ ጋር መሄድ፣ ቤታችሁ የተከራያችሁት ቤት መሄድ ምናምን ምናምን ነገሮች አሉ እና በተቻላችሁ አቅም ደግሞ ጓደኛ ስትይዙ ሴት ለሴትም ቢሆን፣ ይቅርታ ይቅርታ በጣም ስለተጉነፈነፍኩባቸው፣ ሴት ለሴትም ቢሆን ጓደኝነት በጣም ርቀቱን ጠብቆ መሆን አለበት። ውድ ጓደኞቼ ብዙ እያየን ነው። እኔ በራሴም ደረጃ እያየው ነው ጓደኛ ምን ያህል እንደሆነ ማለት ነው። እና ጓደኛ አያስፈልግም። ጓደኛ ስትይዙ በርቀት ክብራችሁን አስጠብቃችሁ ክብራቸውን አስጠብቀው ድንበራችሁን ሳታልፉ ማለት ነው። እና ጓደኝነት ከባድ ጊዜ ነው አሁን ላይ ያለ ነው። ሰው ለሰው የሚተማመንበት ወቅት ላይ አይደለም። ደካማ ጎን ካለች ያችን ደካማ ጎንክን ሲያቅ የሚጎዳ አይነት ነው የአሁኑ ጓደኛ። እና አላኩል ያህል እናንተ ኢትዮጵያ ያላችሁት ግን በጣም ደስ የሚል relation አላችሁ ብዬ ስለማስብ ተረጋጉ ነው የምለው። ናታን ደግሞ እንደዚህ አይነት ቀልድ አትቀልዱ። አንዳንዴ life ኣችሁ ሁሉ prank ከሆነ audience ም ሆነ አብሯችሁ ያለው ሰው እናንተን ለማመን በጣም ስለሚቸገር በአላህ ተረጋጉ። ሮዚዬ አታልቅሺ፣ ነጃት አታልቅሺ። እኔ በጣም ነው የምወድሽ፣ የምር የምወድሽ፣ በጣም አሳዝነሽኝ። እኔ ህይወት ታሪካችሁን ከሰማሁ በኋላ ብዙ ነገሮችን ተምሬበታለሁኝም ከራሴም ጋር ብዙ ነገራችሁ ስለሚመሳሰልብኝ በጣም respect አለ ለእናንተና ሮዚ ጀግና ሴት ነሽ። ብዙ ነገሮችን በዲንሽ በኩል ትንሽ ደካማ ብትሆኝም በዲንሽ በኩል ከመንገድ የወጣሽ ካለባበስሽ ጀምሮ ብዙ ነገሮችን ብትሆኝም ነገር ግን በጣም ጀግና ሴት ነሽ እና ለእናትሽ ፍቅርሽ ለእናትሽ ብዙ ነገር ሆነሻል እና አብሽሪ፣ አላህ ካንቺ ጋር ይሁን ነው ማለት የምፈልገው። ጓደኛ መሀል አንግባ። እኔ ናታን ላይ ጣቴን ቀስሬ ሮዚ እንዴት ታደርጋለህ ብዬ ልናገር አልፈልግም። ምክንያቱም ነገ የሆነ ነገር ተፈጥሮ relation ኣችሁ ጓደኝነታችሁ ሊመለስ ይችላልና እኔ አጨብጫቢ መሆን አልፈልግም። ግን እንደሆነ ስናገር ሮዚ አሁንም ቢሆን በውስጥ ነገሮችን ለማረጋገጥ ሞክሪ ነው የምለው። በ2 ቀኑ ቅጽበት በዚህ 3 ቀን 2 ቀን ውስጥ ምንም ነገር ይፈጠራል ብዬ አላስብም። ሚዲያ መውጣት አልነበረብሽም። ግን ለሌሎች ተመልካቾች ግን prank ነው ላላችሁት ከአላህ በላይ ምላለች፣ በምትወዳት እናቷ ምላለች፣ ሰው ውሸት ነው ብላዬ አላስብም። ልናምናት ይገባል። አንድ ሰው አንድ ሙእሚን ወላሂ ካለ እንመነው። ወላሂ ትልቅ ትርጉም ስላለው ያ ነገር ውሸት ከሆነ ደግሞ የራሱን ነው እንጂ ዋሸው ሌላውን ሰው አይደለም ብዬ አስባለሁ። እግዚአብሔር ምንም ብሎ ከማለ በዛው ልክ ያ ሰው ራሱን ነው እንጂ የሚያዋሸው ሌላን ሰው አይደለም የሚያዋሸው ብዬ አምናለሁ። በፈጣሪው ከማለ ላምነው ይገባል ብዬ ስለማምን ይሄ ነው እውነቱ። እንግዲህ መልካም ጓደኝነታችሁ ተመልሶ sorry ተባብላችሁ እንደማይ ተስፋ አለኝ። እንግዲህ ናታን መልስ መስጠት አለበት። በዚህ ቅጽበት ልጅቷ እንደዚህ የሆነች ያለቀሰች አይታችሁ ዝም አትበሉ። ለብር ብለሽ ለምትሉት ደግሞ የምትመጻደቁ ጉረኞች ያረጋጉት። 150 ሺህ ብር ነው ያለችው። 150 ብር አይደለም 150 ሺህ ብር ነው ያለችው እና ብዙ ብር ነው ለሷ ትልቅ ነገር ነው። ቤተሰብ አስተዳዳሪ ምናምን ነገር so ያ ነገር ለሷ ከባድ እንጂ ትንሽ ነገር አይደለም። ሰዎችን ለመረዳት እንሞክር ነው የምለው። በተረፈ በቻልኩት አቅም ለመምጣት እሞክራለሁ። ዱአ አድርጉልኝ። በስ ዱአ የሚያስፈልገኝ ወቅት ስለሆነ ዱአ አድርጉልኝ። ትንሽ አሞኛል ምናምን። እወዳችኋለሁ፣ አከብራችኋለሁ። ላስታወሳችሁ በጣም ነው የማመሰግናችሁ። ጓደኛን ግን አትመኑ ነው የምለው። ሰላም አለይኩም ወራህመቱላህ ወበረካቱ። ቪዲዮ like፣ share ማድረጋችሁን አትርሱ።